እና እኔ አሁን የሚከፍትን አምላክ ነው የተባለበትን አታምንም? ምን ይህንን ካመንክ ለምን አምላክ የተባለበትን ለምን አታምንም?
ወደ እሱ እንመጣለን። አምላኬ ሰው አይደለም ብለሃል አይደለ? የጌታ ሰው። ስለዚህ አምላክ ሰው መሆኑን ካሳየሁህ አምላክ አይደለም ያካል ማለት ነው አይደል?
እሺ፣ አምላክ ሰው ሆነ የምለውስ?
ወደ እሱ እንመጣለን። አንድ ጊዜ አምላክህ ሰው አለ ሰው እንደሆነ ካሳየሁህ አምላክ ሊሆን አይችልም ማለት ነው። ምክንያቱም አምላኬ ሰው አይደለም ብለሃል አይደለ?
እሱ እኮ ነው የአዲስ ኪዳን ትምህርት። እሱ እኮ ነው የአዲስ ኪዳን ትምህርት እሱ ነው።
ምንድን ነው?
ደስ የሚልና ግራ
ሲሆን አምላክህ ሰው ነው ወይንስ አይደለም? ኢየሱስ ክርስቶስ ባጭሩ አምላክህ ነው አይደለም?
አምላክ ነው።
ሰው ነው አይደለም?
ሰውም ነው።
ስለዚህ አምላክ አይደለም ማለት ነው። አምላክ ሰው አይደለም ብለሃል።
እሱ እኮ ነው ደስ እያለ የምትማረው ትምህርት።
ምን ደስ የሚለው? አምላክ ሰው ነው የሚለው?
ቃል ስጋ ሆነ ሲል፣ ሰው ሆነ ሲል እንዴት? እሺ፣ እኔ ወደ አንተ ልጠይቅህ፣ ሰው ሙታን ማስነሳት ይችላል? እኔ
አዎ ይችላል።
እንዴት? ማንስ አይታል?
ኢየሱስ ክርስቶስ ሰው የሆነው አካል ሙታንን ሲያስነሳ ነበር እና አልዓዛርን
እና አምላክ
ከዚያም በፊት ልክ እንዲሁ እነ ሕዝቅኤል ሲያስነሱ ነበር፣ እነ ኤልሲያ ሲያስነሱ ነበር። ከክርስቶስ በፊት ይሄ የተለመደ ቀላል የሆነ ተአምር ነው። ነቢያቶች ያደርጉት ነበር።
ነቢያቶቹ እንኳን በራሳቸው ማንንም አላስነሱም። ወደ እግዚአብሔር እየጸለዩ ነው እንጂ ያደረጉት።
ኢየሱስ ክርስቶስንም እንዳለ ሲያደርግለት የነበረው እግዚአብሔር ነው። ሁሉንም ተአምራት።
እኮ የሰው ልጅ ሙታንን ያስነሳው በማን ስልጣን ነው?
በአምላኩ ስልጣን።
ታዲያ ኢየሱስ ማን ነው?
ኢየሱስም በአምላኩ ስልጣን ሁሉን ሲያደርግ የነበረው ከራሱ አንዳች ማድረግ አይችልም። ሲናገር ምን አለ? እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ንግግሬን ሰማሁ፣ የላከኝን ፈቃድ እንጂ ፈቃዴን አልሻም አለ። ስለዚህ ክርስቶስ ሲያደርግለት የነበረው ተአምሩን ከተባለ አምላኩ ነው። ማስረጃ ላሳይህ። አሁንም አምላኩ ሲያደርግለት እንደነበረ ተአምራቶችን ሁሉ።
እሱ ጥያቄ የለውም እኮ፣ እሱ ጥያቄ የለውም። የተጻፈውን ሁሉ እናምናለን።
ስለዚህ በራሱ ማድረግ አይችልም። አምላክ ነው የሚያደርግለት ማለት ነው ተአምራት።
አዎ፣ አሁን ወደ መደምደሚያ እንምጣ እየመሸም ስለሆነ። እና አሁን እሱ አምላክ አይደለም፣ ስለዚህ የአምላኩን ነው የሚያደርገው ብለህ አመንክ።
አምላክ ነው የሚያደርግለት። አምላክ አለው። እንዳውም ጭራሽ እሱ ነው አምናሃል። ማሻአላህ ጎበዝ ልጅ። አምላክ እንዳለው ኢየሱስ ክርስቶስ
ችግር የለውም። እሱ ችግር የለውም። የተጻፈውንማ ማመን ግድ ነው እና እሱ አምላክ እንዳለ፣ አብና ወልድ እንዳለ እኮ እኛ እናምናለን።
ምንድን ነው አብና ወልድ?
አባትና ልጅ።
ምንድን ናቸው?
አንድ ናቸው። አብ መለኮቱ ነው። ወልድ በስጋ የተገለጠው የእግዚአብሔር ቃል ማለት ነው። የእግዚአብሔር ድምፅ ወይም የእግዚአብሔር ቃል ማለት ነው። የአብ ቃል ነው ስጋ የሆነ ብለን እናምናለን። በቃሉ ስለተጻፈ ይሰራልናል።
ስንት አምላክ ነው ያለው?
አንድ።
አንድ አምላክ ነው ያለው። ያ አንድ አምላክ ድንግል ማርያም የጸነሰችው ነው ወይንስ አይደለም?
የአንድ አምላክ
ድንግል ማርያም ጸንሰዋለች ያንን አንዱን አምላክ?
አንዱን አምላክ ድንግል ማርያም ጸነሰች ሳይሆን የተጸነሰው ወይም ስጋ የሆነው የተወለደው የእግዚአብሔር ቃል ነው እንጂ እግዚአብሔር አልተጸነሰም።
አልጠየኩም እሱን። አንድ አምላክ ነው ያለው ብለኸኛል አይደለ? ሌላ አምላክ የለም።
አንድ አምላክ ነው።
በጣም ጥሩ። ያ አንድ አምላክ ማርያም ጸንሰዋለች ወይንስ አልጸነሰችውም?
አምላክ አይጸነስም። የአምላክ አንተ ያው ህይወት ነፍስ እና ስጋ እንዳለ ሁሉ እግዚአብሔር አምላክም የራሱ ድምፅ አለው።
ዳምጠኝ ከሆነ እያወራህ እንትን እሱን አይደለም።
የራሱ
ያ አንድ አምላክ ተጸንሷል ወይ አልተጸነሰም? እናመሰግናለን። ስለዚህ ኢየሱስ ክርስቶስ አምላክ አይደለም ማለት ነው።
አምላክ አሃ። እሺ ጥሩ ነው። እኔ ልጠይቅህ የመጨረሻ ጥያቄ።
ጠይቅሽ።
ኢየሱስ የእግዚአብሔር ልጅ መሆኑን ታምናለህ? የአምላክ ልጅ መሆኑን?
የእግዚአብሔር ልጅ መባል የሚደንቅ አይደለም። አይሁዲዎች ሁሉ የእግዚአብሔር ልጆች ናቸው። ይሄም ኢየሱስ ክርስቶስ ራሱ ነው የመሰከረው። መላእክቶች የእግዚአብሔር ልጆች ናቸው። አዳም የእግዚአብሔር ልጅ ነው። እነ ዳዊት የእግዚአብሔር ልጅ ነው። ላሳይህ እችላለሁ። እነ የእግዚአብሔር ልጆች ናቸው።
እሺ ጥሩ። ታምናለህ?
እነዚህ ሁሉ የእግዚአብሔር ልጆች ተብለዋል። ታምናለህ ታምናለህ የምትደጋግመው እኔ አላምንም። ይሄ ክህደት ነው ብዬ ነው የማምነው። መጽሐፍ የሚለውን ግን እየነገርኩህ ነው። እነዚህን ሁሉ የእግዚአብሔር ልጆች ይላቸዋል። እሺ።
እሺ፣ አይ ይለያል እና ይህንንም አላምንም እንለይ። እሺ ችግር የለውም። ሌላ ጊዜ ገባና አስረዳለሁ። ሁለተኛ እኛ እና ወይም አንተ አሁን ወንድማችን እስልምና ውስጥ ያለኸው እኛ የምናመልከው ፈጣሪ ነው። ፈጣሪ ማለት ደግሞ የኢየሱስ አባት ነው ብለህ ታምናለህ?
እኛ ጋር አምላክ አባት፣ እናት፣ አክስት፣ አጎት የሚባል ነገር የለውም። ብቸኛ ነው ፈጣሪ አምላክነት ነው። ከአንድ አንተ ጋር አምላክህ እናት አለው፣ ልጅ አለው፣ አባት አለው። የቤተሰብ ግዛት አይደለም ይሄ ዓለም የፈጣሪ ነው። እናትና አባት ልጅ አለው አምላክ ብለህ ሂሳብ የለም በኢስላም።
እሺ ጥሩ።
አምላክ እናትም አለው አባትም አለው ልጅም አለው። አስባችሁታል?
አምላክ
ልክ የንጉስ ቤተሰብ አገዛዝ ማለት ነው።
እሺ ጥሩ፣ ችግር የለውም።
ልክ ነኝ? ተሳስቻለሁ? አምላክህ እናት አለው አይደለ?
አምላክ
እናት አለው አምላክህ?
የለው።
ኢየሱስ ክርስቶስ አምላክ ነው?
አዎ።
ማርያም እናቱ ነች?
ማርያም ከእናት ከእሷ ተወለደ እንጂ እናቴ ነች ብሎ አልተናገረም። እናቴን እንደውም ንገሩኝ ማናት? የኔ እናትና ወንድሞቼ እግዚአብሔርን ፍቃድ የሚያደርጉ ናቸው ብሏል።
እናቱ አይደለችም። ስለዚህ ማርያም ለኢየሱስ እናቱ አይደለችም።
ማርያም ለኢየሱስ እናቱ ነች የሚል ወይም ደግሞ እሱ ልጁ ነው የሚልም አልተጻፈም።
እሺ አዳምጠኛ። እንዲህ ማርያም ለኢየሱስ እናቱ ነች ወይንስ አይደለች? መልስ።
በስጋ እናቱ ነች።
ጌታ ሰው። ስለዚህ ማርያም ለአምላክ ለኢየሱስ ክርስቶስ እናቱ ነች። አምላክህ ሌላው አባት አለ የለውም? አምላክህ
አለው፣ ኧረ አለው አለው። ኢየሱስ አባት አለው።
አምላክህ እናት አለው አባትም አለው። እሺ አምላክህ ልጅ አለ የለውም?
እግዚአብሔር
አምላክህ ልጅ አለው የለውም?
አምላክ ልጅ አለው ማለት ማለት ነው።
አምላክህ ልጅ አለው የለውም?
እግዚአብሔር ልጅ አለው። አዎ፣ እግዚአብሔር ልጅ ኢየሱስ አለ፣ እግዚአብሔር አለ።
ስለዚህ አምላክህ እናትም አለው አባትም አለው ልጅም አለው። ቀጥል። ሌላኛ ጥያቄ።
አይ አይ፣ ይሄ ራሴ የምታወራው ነገር ነውና ቢያንስ እንደሚያውቅ ሰው አውራ። እሺ እኔ ልጠይቅህ አሁን አንተ ጨርሰሃል።
አንደበትሽ ጠይቅሽ።
በእስልምና አስተምህሮ ውስጥ እኛ አንዱን ፈጣሪ እናመልካለን ትላላችሁ። ትክክል። ያው እሱ አምላክ የሚክድ የለምና ይህ አምላክ ደግሞ ማን ነው ብለን ስንጠይቀው እናንተ አብ የምትሉት ብለው ኡስታዞች ይመሰክራሉ። ይህ ሙሉ መጽሐፍ ቅዱሱ ያለውን ያነቡና ያንብቡና በእርሱ የሚያምን የዘላለም ወደ እኔ የሚመጣ በእርሱ የሚያምን እንጂ ማንም ወደ እኔ እንደማይመጣ የተናገረውን አይቀበሉትም። አንተም ብትል አይቀበልም። ሁለተኛ ጥያቄ መጨረሻ ላይ አድርጊና አምላክ ወይም እናንተ የምታመልኩት አምላክ።